ሰላም ጤና ይስጥልኝ። ዛሬ የማዘጋጀው የባቄላ በቆልት ነው። የባቄላ በቆልት አገራችን ተዘፍዝፎ ተዘጋጅቶ በተለያየ ጊዜና ቦታ እንመገበዋለን። እኔ ያዘጋጀሁት እንደዚህ አይነት ትንሽ ከፍ ከፍ ያለ ባቄላ ነው። ማንኛውንም አይነት ባቄላ መጠቀም እንችላለን። እና ባቄላው ለ24 ሰዓት ወይም ደግሞ ለ12 ሰዓት መዘፍዘፍ አለበት። ካልተዘፈዘፈ አይበቅልም ማለት ነው። ስለዚህ አሁን ባቄላውን ለመዘፍዘፍ ሳህን ያስፈልገኛል። እዚህ ሳህን ውስጥ ባቄላውን ገለብጥና ይሄ አንድ ኩባያ ባቄላ ነው የሰፈርኩት። አንድ ኩባያ በትልቅ ኩባያ ባቄላ አንድ በቂ ነው። ምክንያቱም ተዘፍዝፎ ሲበቅል በጣም እየበዛ ስለሚመጣ አንድ ኩባያ ነው ያደረኩት። እዚህ አንድ ኩባያ ባቄላ ላይ 3 ኩባያ ውሃ ነው ያዘጋጀሁት። 3 ኩባያ ቀዝቃዛ ውሃ ነው መሆን ያለበት፣ የሞቀ ውሃ መሆን የለበትም። ይህንን ውሃ አድርጌ ባቄላውን እዘፈዝፍና ውሃ በደንብ ዘለል አድርጌ ነው ለአንድ ኩባያ ባቄላ 3 ኩባያ ውሃ ነው ያደረኩት። ከዛ በኋላ ይሄንን 24 ሰዓት አስቀምጠዋለሁኝ። ለምን? እንዲርስ ማለት ነው። እንዲርስና እንደ መብቀል እንዲሆን ማለት ነው። እና አሁን ይሄንን ከድኜ አስቀምጠዋለሁኝ። እያየን ነው። አንዳንድ የባቄላ አይነት በ12 ሰዓት ይርሳል። አንዳንዱ ደግሞ ሌላው የባቄላ አይነት ደግሞ 24 ሰዓት ይቆያል። 2 ቀን 3 ቀንም የሚዘፈዘፍ የባቄላ አይነት አለ። እያየን ነው የምናደርገው። እኔ ለ24 ሰዓት ዘፍዝፌ ነው የማየው። አሁን ከድኜ አስቀምጠዋለሁኝ። አንድ ኩባያ ባቄላ በ3 ኩባያ ውሃ ነው የዘፈዘፍኩት። በምንም በፈለገነው አይነት ነገር መክደን እንችላለን። ከድኜ ለ24 ሰዓት አስቀምጠዋለሁኝ። ከ24 ሰዓት በኋላ እናየዋለን ማለት ነው። ከ24 ሰዓት በኋላ ባቄላው ምን ይመስላል እንየው። ከ24 ሰዓት በኋላ 12 ሰዓት ቆይቶ አይቼዋለሁኝ፣ አልራሰም ነበረ። ከ24 ሰዓት በኋላ ግን እንደዚህ ይርሷል፣ እንደዚህ ይርሳል እና እንደዚህ ይርሷል፣ አብጧል። እንደምታዩት እንደዚህ ነው የሚሆነው። ሲርስና ሲያበጥ እንደዚህ ነው የሚሆነው። እንደዚህ አይነት ራሴ ማለት እንትን አምጥቷል። አሁን ከዚህ በላይ አላቆየውም። 24 ሰዓት በቂው ነው። አሁን ይሄንን አጠለዋለሁኝ። አጠለውና ውሃውን ውሃ ጥጄ ውሃ አፍልቼ እሰራዋለሁኝ ማለት ነው። ወይም እቀቅለዋለሁ። ውሃውን አጠላለሁ። ይሄ ውሃው የሚደፋ ነው፣ አንቀቅልበትም። የዘፈዘፍንበት ውሃ ይደፋል። ንጹህ አይደለም፣ ቆሻሻ ነው። ይሄንን የሚመስለው እና ባቄላው ነው የምንቀቅለው። ባቄላው ይሄንን ይመስላል። እንደዚህ ሆኖ ነው ያበጠው። እንደዚህ ከሆነ በኋላ አሁን እቀቅለዋለሁኝ። ለመቀቀል የሚያስፈልገን ነገር ውሃና ብረት ድስት ነው። ውሃና ብረት ድስት ነው የሚያስፈልገን። ከፍ ባለ ብረት ድስት ውሃ ሞልተን እንጥዳለን። ስንዘፈዝፍ በብዙ ውሃ ነው የምንዘፈዝፈው። ስንጥድ በብዙ ውሃ ነው የምንጥደው። ምክንያቱም በደንብ መራስ አለበት እንዳያንሰው ማለት ነው። ካነሰው ውሃ ካነሰው ቶሎ አይርስም፣ ቶሎ አይበስልም ማለት ነው። እኔ አሁን በዚህ በትልቁ ኩባያ ነው ውሃ የምጨምረው። በዚህ በትልቁ ኩባያ፣ በዚህ ኩባያ ማለት ነው። አንድ ከግማሽ ጨምሬ ውሃውን አፈላዋለሁኝ። ስቀቅል ውሃውንና ባቄላውን አንድ ላይ አይደለም የምጨምረው። ውሃው ከፈላ በኋላ ነው ባቄላው የሚቀቀለው፣ ባቄላው የሚጨመረው። የፈላ ውሃ ውስጥ ነው የምንጨምረው ማለት ነው። የፈላ ውሃ ውስጥ ነው የምንጨምረው። አሁን አንድ ኩባያ በትልቁ ጨምሬያለሁ። አሁን ደግሞ ግማሽ ኩባያ ጨምርበታለሁኝ። ይሄ እስከሚፍለቀለቅ ድረስ እጥደዋለሁኝ። ከተፍለቀለቀ በኋላ ነው የምጨምረው ማለት ነው ባቄላውን። አሁን ውሃው ፈልቷል፣ እጨምራለሁኝ። የፈላ ውሃ ውስጥ ነው የምንጨምረው፣ ቀዝቃዛ ውሃ ውስጥ አንጨምርም። እንደ ማንኛውም ንፍሮ አይደለም፣ ገንፈል የሚል ነው ይሄ። አሁን እዚህ ውስጥ ጨምርና እስከሚበስል ድረስ ጠብቃለሁኝ። ክድን እናደርገዋለን ብስል እንዲል። አሁን እንደምታዩት 5 ደቂቃ ነው የቆየው። ሲገን ገንፈል ሲል እንደዚህ ነው የሚገነፍለው። ያው አረፋ ይወጣዋል። እንደ ንፍሮ አንቀቅለውም፣ እንደ ንፍሮ አንቀቅለውም። ምክንያቱም የራሰ ተዘፍዝፎ የቆየ ባቄላ ስለሆነ ገልበጥ ሲል 10 15 ደቂቃ ብቻ በቂ ነው። እንደዚህ እፍን አድርገን ከከደን ነው። ሌላው የፈላ ውሃ ውስጥ ስለተጨመረ ነው። እና ይሄንን ባቄላ እንደዚህ ገንፈል አድርገን ብቻ ሳይሆን ቆልተንም ይበላል። የራሰ ወይም ደግሞ የበቆልት ባቄላ ቆሎም ይበላል። ቆላ ቆላ ተደርጎ በእንብረት ምጣድ ታምሶ ይበላል። እንደዚህ ደግሞ ገንፈል ተደርጎ ይበላል። ውሃው እንደዚህ ዘለል ማለት አለበት ስንቀቅል፣ ስንዘፈዝፍም ሆነ ስንቀቅል ትርፍ ውሃ መኖር አለበት። ባቄላው በጣም ብዙ ውሃ ነው የሚመጣውና እንደዚህ ነው ገንፈል የምናደርገው። ብዙ አላበስለውም፣ ምክንያቱም ቅቅል ቅቅል ንፍሮ ንፍሮ ነው የሚለው እንጂ የበቆልት ቃና አለው። ገንፈል ብሎ ሲወጣ የበቆልት ቃና አለው እና ከ5 እስከ 10 ከበዛ 15 ደቂቃ በቂው ነው። አሁን 10 ደቂቃ ሆኖታል። ይበቃዋል። አወጣዋለሁኝ። መቀቀል የለበትም። እንደዚህ አውጥተን እንደዚህ በማንኪያ አውጥተን ቀምሰን ማየት እንችላለን። እንደዚህ አውጥተን መብሰል አለመብሰሉን እናያለን። አዎ በጣም በስሏል፣ በስሏል፣ በስሏል። አሁን አወጣና አጠነፍፋለሁ። High ላይ ካረጋችሁት ወይም ደግሞ ከፍተኛ ሙቀት ላይ ካደረጋችሁት 10 ደቂቃ በቂ ነው። አሁን አጠለዋለሁኝ። ከፍ ያለ እንደዚህ አይነት ማጥለያ እናቀርብና እናጠለዋለን። ውሃውን መደፋት አለበት። ይህንን የገነፈለበትን ውሃ እንደዚህ በጥንቃቄ እንገለብጠዋለን። ይጠላል ማለት ነው። እንደዚህ እናጠለዋለን። ካጠለልን በኋላ ደግሞ የተጠለለበት ውሃ ይሄ ይደፋል። ይሄ ምንም አይሰራም፣ ለምንም አንጠቀምበትም፣ ይደፋል። የምንጠቀመው ይሄንን የቀቀልነውን ያገነፈልነውን የበቆለውን ባቄላ ብቻ ነው የምንጠቀመው። በቆልት ባቄላ ካዘጋጀን በኋላ ለመመገብ የሚያስፈልጉን ነገሮች አሉ። እንደዚሁም መብላት ይቻላል። እንደዚሁ እየጠረጠርን ባቄላው መብላት ይቻላል። ነገር ግን ቃሪያ፣ አንድ ራስ ቃሪያ አዘጋጅቻለሁ። አንድ ራስ ሽንኩርት፣ ሰናፍጭ አለ። በሚጥሚጣ መጠቀም እንችላለን። ጨው እንነሰንሳለን። ከዛ በኋላ ለምግብ ማቅረብ እንችላለን ማለት ነው። ይህንን በቆልት ባቄላ ማንም ሰው እንደ ፍላጎቱ ነው የሚመገበው። አዋዜ አፍስሶ የሚበላ ሰው አለ፣ ያለ አዋዜ የሚመገብ ሰው አለ። እና እንደ አመጋገብ ስታይላችን፣ እንደ አመጋገብ እንደ ፍላጎታችን ነው የምንመገበው ለማለት ፈልጌ ነው። እኔ አሁን በእነዚህ ባቀረብኳቸው ግብአቶች አድርጌ ነው የምመገበው። ሌላው ሰው ደግሞ እንደፈለገው ሊመገብ ይችላል። አሁን ቀዝቅዟል፣ ቀዝቀዝ ብሏል። በጣምም መቀዝቀዝ የለበትም። በጣም ባይቀዘቅዝ ይመረጣል። በጣምም ባይቀዘቅዝ ይመረጣል። ይሄንን እንደዚህ ካዘጋጀን በኋላ ግብአቶቹን ጨምረን መመገብ እንችላለን። እንደምታዩት በደንብ ፍንክትክት ብሏል። እንደዚሁ መመገብ ይቻላል። አሁን እንደዚህ አድርገን ይሄንን ፍርጥ አድርገን መብላት እንችላለን። ያው እንደዚህ ይፈለቀቃል በቀላሉ በእጃችን ስንነካው ሹልክ ሹልክ ይላል። እንደዚህ መመገብ እንችላለን ማለት ፈልጌ ነው። እና እኔ አሁን ነጭ ሽንኩርት አድርግበታለሁኝ። ነጭ ሽንኩርት፣ ቀይ ሽንኩርት አለበት። ቃሪያም አደርጋለሁ። ቃሪያ ጥሩ ነው ለማባላት ማለት ነው። ቃሪያ አደርግበታለሁኝ። ትንሽ ጨው ደግሞ ነሰንሳለሁኝ። አንድ ማንኪያ ጨው። ቆንጆ ነው ጨው። በቃ ሀገራችን እንደዚህ ተደርጎ በየጠላ ቤቱ በየጠጅ ቤቱ ብንሄድ ይሄ ነው የምንጠቀመው። አሁን ደግሞ እኔ የተዘጋጀ ሰናፍጭ ስላለኝ ትንሽ ፈሰስ አደርግበታለሁኝ። ምክንያቱም ጣዕሙ ቆንጆ ይሆናል፣ ሰንፈጥ ያደርጋል። አንድ ሁለት የሾርባ ማንኪያ። እናንተ ሚጥሚጣ መጠቀም ትችላላችሁ። እኔ ሰናፍጭ ስለምወድ ነው እና እንደዚህ አድርጌ ቀላቅዬ ነው የምመገበው። በጣም ጣፋጭ ምግብ ነው የሚሆነው ይሄ። ይህንን በልተን ውሃ እንጠጣለን። የፈለግነውን ነገር መጠጣት እንችላለን። እንደውም ይሄንን በየቀኑ የሚበላ ሰው በጣም ነው የሚያወፍረው። እና የባቄላ በቆልት እንደዚህ አድርገን አዘጋጅተን መመገብ እንችላለን። በማንኪያ መብላት እንችላለን። በእጃችን መመገብ እንችላለን። ምንም ችግር የለውም። እንደዚህ እያደረገን መመገብ እንችላለን። ልጠን መመገብ እንችላለን። ቆልተን ደግሞ መብላት እንችላለን። የተቆላውን በጣም ይጣፍጣል። ተዘፍዝፎ አድሮ የበቀለው ባቄላ ተቆልቶም ይበላል እና አሁን በጣም ጣፋጭ ነው። ስሩና ብሉ። እኔ አሁን ለገበታ ላቀርብ ነው። ስለተከታተላችሁኝ አመሰግናለሁኝ። ደህና ዋሉ።